ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ይበልልኝ። ውድ የሀገሬ ልጆች ሁላችሁንም በያላችሁበት በየዓለም ዳርቻ ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲሁም ደግሞ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሆኖ ነባር እህት ወንድሞቼ ደግሞ like በማድረግ share በማድረግ አግዙኝ ማለት ነው። እንዴት ናችሁ? እንዴት ከረማችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ሀገራችንን ሰላም ያድርግልን። እንዲሁም ደግሞ በያላችሁበት በየዓለም ዳርቻ ሁላችሁንም ማለት ነው በያለንበት በየዓለም ዳርቻ ውድ ኢትዮጵያዊና ኤርትራውያን ሰላማችሁ ብዝዝት ትርፍርፍ ይበልልኝ ማለት ነው። ሲቀጥል ማለት ነው ዛሬ እኔም በተመለከተኝና በራሴ ግዴታዬን በመወጣት እኔም የምለው ነገር አለኝ ማለት ነው። ጥያቄው ደግሞ ምን እንደው ታውቃላችሁ? እንግዲህ ሁላችሁም social media ተጠቃሚዎች ታውቁታላችሁ፣ ሁላችሁትም አውጥታችኋል ማለት ነው። ግዴታ እኔም ግዴታዬን መወጣት አለብኝ። አንድ ሰው እንኳን አይደለም ቀርቶ share አድርጉና እንደዚህ አድርጉ ሲባል እኛ ዋጋ አያስከፍልብንም፣ ሰዓት አይፈጅብንም። እንደዚህ ብለን መናገርና እንደዚህ ብለን ማውራት ማለት ነው። ስለዚህ እኔም ደግሞ እንደሚመለከተው እንደ እህት ወንድሞቼ እኔም ለወንድሞቼ እቆማለሁ ማለት ነው። ፍትህ ያስፈልጋቸዋል። እንግዲህ እንደምታውቁት ሁላቸውም በሳውዲ አረቢያ ያሉ ወንድሞቻችን ሁለት ወንድሞቻችን አሉ፣ እስካሁን ድረስ ታስረዋል ማለት ነው። አንድ ሰው በአንድ ሰው ነፍስ ሁለት ሰው ባልሰራው ስራ መግደል ማለት እንግዲህ አስቡ። ያ ሰው ደግሞ መሞት ማለት ያ ሰው ነገ ትሞታለህ ማለት በጣም ከባድ ነው። እኛ እንኳን የምንሞትበትን ቀን ሳናውቅ ይህን ያክል ቀን ተነግሮ እንኳን በዚህ ሰዓት ትሞታላችሁ መባሉን ሳናቅ አለን ማለት ነው። ግን ያ ሰው እነዛ ልጆች ግን ነገ ትሞታላችሁ፣ ከነገ ወዳ፣ ከ3 ቀን በኋላ፣ ከ4 ቀን በኋላ እየተባሉ ነው ያሉት ማለት ነው። እንዴት ነው የሚተኛውስ? እንዴት ነው የሚቀመጠውስ ማለት ነው። ቆይ እኛ ግን የት እየሄድን ነው? ቆይ ኢትዮጵያዊነታችን መወጣት አቃተን። ቆይ እህት ወንድሞቻችን መኖር በአንድ ላይ አይችልም እንዴ? ቆይ ምንድን ነው የሚሰሩት ማለት ነው? ኤምባሲዎች ለምንድን ነው ደመወዝ እኮ የእኛን አባት የእኛን ገበሬ ደመወዝ እኮ የተላከላቸው ነው። ገበሬ ላቡ ጠብ ያለበትን እኮ ነው እየበሉ ያሉት ተቀምጠው ማለት ነው። ዝም ብሎ ተሰርቶ የመጣ መሰላቸው እንዴ? ለምንድን ነው እንደዚህ የሚያደርጉት? ለምንድን ነው እንደዚህ የሚሰሩት ማለት ነው? ያ ሰው የተገደለ ሰው አንድ ሰው ነው፣ ግን የገደለው ማንነቱ ሳይታወቅ ሁለት ነፍስ ሊጠፋ ነው ማለት ነው። ለምን ሁለት ነፍስ ይጠፋል? እግዚአብሔር ነው አዋቂው የሁሉንም ነገር ማለት ነው። ግን ሁለት ነፍስ መጥፋት የለበትም። ደግሞ በታወቀም ሁለታቸውም እነሱ ሆነው መገደሉ በታወቀ እነሱ ናቸው በተያያዙ የእጅ አሻራ በተገኘበት ያ ሰው የለም፣ አመት ሆኖታል፣ አመት አልፎታል። ስለዚህ ያ ሰው ደግሞ እንደዚህ ከተደረገ እነዚህ ልጆች ለምን ይገደላሉ? ለምን ይሰቃያሉ? ገና ከመወለዳቸው ገና 18 ዓመት ያልሞላቸው ልጆች ማለት ነው። እነሱ እንደ ማንኛውም ሰው ሊሰሩ እንጂ ሰው ሊገሉ አይደለም የመጡት። ወይ በጊዜያዊና የዛኔ ቀኑን ይዘው አሻራ መኖሩና ለመኖሩ ማሳየት አለባቸው። ሁላችሁም share አድርጉት ማለት ነው። እኔ እንግዳ ማንም ይሰማኛል ብዬም አይደለም፣ ግን ግዴታዬን ዜግነት ግዴታዬን መወጣት አለብኝ። እኔም እንደ ሰው ማውራት አለብኝ፣ ምክንያቱም ነገ በእኔ ስለሚደርስ ማለት ነው። ለምንድን ነው እንደዚህ የምናደርገው እኛ? ቆይ ያስጠቆመው አበሻ ሰው ነው ተብሏል። ቆይ አበሻ ሰዎች እኛ ምን ሆነን ነው? እኛ እኮ እንደ ሰው እኩል እኮ ነን። ለምንድን ነው የተለየ ነው ግን ይሄን ዘመን ማለት ነው? ለምንድን ነው እንደዚህ የሆን ነው እንደዚህ መጨካከን የመጣው? በዛ ሰው እናንተ በዛ ሰው ተቀበላችሁን ሀብት እኮ አላቂ እኮ ነው፣ ረጋፊ እኮ ነው። የተበላው ገንዘብ ቢቀርባችሁ የሰው ስጋ አርዳችሁ በልታችሁ ያ ሰው ሞተ ማለት ያ ሰው እንግዲህ እነሱ ናቸው ሊባል ብዙ ብር ተከፍሎት ሊሆን ይችላል። ብር ነው መቼም በአሁኑ ሰዓት እንደዚህ ሊያስደርግና ይሄን ነገር ሊያሰራ የቻለው ማለት ነው። እና ቆይ ለምንድን ነው ምን ስለሆኑ ነው እነሱ የሚታረዱት፣ የሚቀቀሉት፣ የሚወገሩት? እንዴ ሁላችሁም share አድርጉት። መሞት የለባቸውም። ለምን ይሞታሉ? ገና ህፃኖቹ ባላወቁት ነገር መገደል የለባቸውም። እያያችሁ ነው። ሁሉንም ነገር ድምጻቸውን እየሰማችሁ ነው። ምን እንዳረጉ ልንሰራን የመጣ ነው፣ ምንም ነገር እያደረግን አይደለም ነው የሚሉት እነሱ ማለት ነው።
እና እግዚአብሔር ይቅር ይበለን፣ ኃጢአታችንንም ሁሉ ይቅር ይበለን። ይቅር ባይ ነው እሱ ማለት ነው። በጣም ያሳዝናል። ግን እኛ እንደዚህ በሀገራችንም በየቤቱም በቃ በየወጣንበት ለምንድነው አይጥና ድመት የሆን ነው? ለምንድነው አፈርና አይን የምንሆነው? ቆይ ምን አድርጉ ምን ሁኑ ተብለን ነው እኛ የተለይተን ማለት ነው? ደግሞ እስበሳችን ለምን እስበሳችን ሌላውስ ባጋለጠ እነሱ ሲጠየቁ ኢትዮጵያዊ ሰው እየጠቆመ ነው ተባለ። ከዛስ ከተባለ ተባለ። ደግሞ የሞት ፍርድ መፈረድ የለባቸውም። ለምን ያ ሰው ባልሞተው ሰው ያ ሰው ሙቷል አይደለ? ከሞተ ሞተ خلاص ካወቁት እሺ ይግደሏቸው። ግን እነዚህ ልጆች አላወቁም፣ አልገደሉም። ለምን የሁለት ሰው ነፍስ ይጠፋል? ለአንድ ሰው ነፍስ ማለት ነው። ያልገደሉት ቢገሉ እንኳን አይደለም ቀርቶ አንድ ሰው ያ ሰው እነሱ ስለገደሏቸው እርግጥ ቢገደሉ አሪፍ ነው። ግን ያ ሰው ደግሞ ምንም ነገር ስላላደረገ ሁለት ነፍስ መጥፋት የለበትም ለአንድ ነፍስ ማለት ነው። ላልታወቀ ዝም ብሎ በጀምላ ማለት ነው። ለምን ፈጣሪያችሁን አትፈሩም? ለምን ያላችሁበትን ትረሳላችሁ? እውነት በጣም ጥሩ አይደለም ማለት ነው። እኔ እንግዲህ በበኩሌ እኔ ማንም ይሰማኛልና ማንም ያወራኛል ብዬ አይደለም፣ ግን ግዴታ መውጣት አለብኝ፣ እኔም እንደ ሰው ማውራት አለብኝ ብዬ ነው ማለት ነው። ምንም ነገር አላረጉም እነሱ። ምንም ነገር ካረጉ አረጉ፣ ካላረጉ ደግሞ እናንተ ዝም ብላችሁ ማየት የለባችሁም። ያለዛ የሚፈረድባቸውን የሞት ፍርድ ተፈረደ። ከተፈረደ ደግሞ ተረጋግጦ ከተሆነ በላይ እንጂ ሰው ዝም ብሎ መገደልና ሰው መታረድ የለበትም። ባልታወቀ ሰውና የገደለው ሰው ዝም ብሎ ሙቶ ሊሆን እኮ ይችላል ያ ልጅ ማለት ነው። ማንም አያውቅም፣ አንድ እግዚአብሔር ብቻ ነው የሚያውቀው። እሱን ደግሞ እናንተም ደግሞ ለታች ለብር ሳትሉ ማለት ነው ፈጣሪያችሁን ፈርታችሁ ለፈጣሪያችሁ ብላችሁ ብትጮሁላቸው እርግጥ አኪድ ያኔ ሁላችሁም ታውቃላችሁ፣ ማስቀረትም ማስገደልም ትችላላችሁ ማለት ነው። እናንተ እዛው የምትሰሩትና እዛው ያላችሁ ሰዎች ማለት ነው። እዛው የምትበሉት ደመወዝ ቁጭ ብላችሁ የሚከፈላችሁ የሰው ደም የምትጠጡ ይከፈላችኋል ማለት ነው። ዝም ብላችሁ የሰው ደም እያስገደላችሁ ደግሞ በትክክለኛ በምትሰሩት ስራ የምትሰጡት ደመወዝ አንሷችሁ በሌላ በቀጥተኛ በሌላ መንገድ የምትቀበሉ ሰዎች እግዚአብሔር ይላችሁ ማለት ነው። የእነዚህ ነፍስ ዛሬ ቢያስደስታችሁ ነገ ለሰማይ ቤታችሁ ደግሞ በር ላይ ነው የሚያስቆማችሁ ማለት ነው። ምንም የሚጠቅምና የምታገኙት ነገር የላችሁም። ግን ለእናንተ የጠቀማችሁ ሊሆን ይችላል። ምንድን ነው የምትሰሩት? እዛ እኮ ገበሬ ያመረተው፣ ገበሬ የተንቀሳቀሰበት፣ ገበሬ የሰለጠነበት፣ ገበሬ የለፋበት፣ አባትና እናቶቻችን የለፉበት ገንዘብ እኮ ነው ለእናንተ ደመወዝ የሚከፈላችሁ ማለት ነው። እናንተ ወንበር ልታሞቁና ቤት ልታሞቁ አይደለም እዚህ የመጣችሁ። ጥሩ ስራ ትሰራላችሁ፣ ሀገሪቷን ታቆማላችሁ፣ ህዝብ ትጠብቃላችሁ። ለህዝብ ውክልና ተወክላችሁ ኃላፊነት ተሰጥቷችሁ እኮ ነው የመጣችሁት። እናንተ ግን እዚህ የምትሰሩት ስራና የምታረጉት ነገር በጣም ያስጠላል። በጣም አሳፋሪ ነገር ነው ማለት ነው። እንደዚህ አይነት ነገር ይቅርባችሁ እላለሁኝ ማለት ነው። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ሁላችሁም ቤተሰብ ሁኑ። እንዲሁም ደግሞ ነባር እህት ወንድሞቼ ከልብ አመሰግናለሁ። አይዞሽ ፈንታዋ ለምትሉኝ ደግሞ እንደዚህ አድርጊ አስተካክሊ ለምትሉኝ ሁላችሁንም ከልብ አመሰግናለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ኢትዮጵያን ሰላም ያድርግልን። እውነት በጣም የሚያሳዝንና የሚያሳፍር አሳፋሪ ሰዓት ነው ያለ ነው። ሁሉንም ነገር እሱ አዋቂ ነው። ይቅር ይበለን፣ ይቅር ባይ ነው እሱ። ለእሱ ምንም የሚቸግረው ነገር የለም። ለእህት ወንድሞቻችን ምሕረቱን ያውርድልን። ለወንድሞቻችን ተፈተው የምንስቅበት ደግሞ እንደዚህ ሀዘናቸውን እንደተረዳን ደግሞ ሳቃቸውን የምንረዳ ያድርገን ማለት ነው። ሁላችሁም share ልታደርጉት ይገባል። እንደዚህ መሆን የለበትም። እንደዚህ መደረግ የለበትም። ለምን ባላወቁት ነገር እንደዚህ መሆን ያለባቸው እነሱ ለምን እንደዚህ ይሰራሉ? እነሱ እኮ ምንም ነገር የሚያውቁት ነገር የለም እኮ። ነፍስ ሁላችንም እንሞታለን። ከሞት አናልፍም፣ መሞታችን አይቀርም። ግን እነዚህ ልጆች ነገ ትሞታላችሁ፣ ዛሬ ትሞታላችሁ እየተባሉ እንዴት ይቀመጣሉ? እንዴት መኖር አንድ ሰው ይሄ ነገር ይመጣብሃል ተብሎ እንኳን ይሄ ነገር እንኳን አንድ ፈተና እንኳን ልንፈተን ስንል ይሄ ፈተና ነገ ትፈተናላችሁ ስንባል እንዴት ነው የምንጨናነቀው ማለት ነው። ሁላችሁም ታውቁታላችሁ።
ወይ ማትሪክ ወይም ወደ እንትን final ፈተና ትፈተናላችሁ ከተባላችሁ እንዴት ነው የምንጨነቀው? ያ ሰው ነገ ትሞታለህ፣ ከ3 ቀን በኋላ ትሞታላችሁ ተብሎ ቀረ አልቀረ፣ መሸ አልመሸ፣ ስንት ሰዓት ነው የምገደለው፣ ስንት ደቂቃ ቀረው እያሉ ያሉ ወንድሞቻችን እግዚአብሔር አምላክ ይድረስላቸው። ያው እንግዲህ እኔ የሚሰማኝ ይኖራል ብዬም አይደለም፣ እኔ ለማንም ብዬ አይደለም፣ በቃ እኔም ግዴታ የማሰራ መወጣት አለብኝ በሚለው ነው ማለት ነው። እና ከወደዳችሁት like ማድረጋችሁን እንዳትረሱ። ሁላችሁንም እወዳችኋለሁ። ሀገራችንም ሰላም ያደርግልን፣ ሰላሙን ያውርድልን ማለት ነው። እግዚአብሔር ይቅር ይበለን። ሁላችሁንም ሰላማችሁ ብዝዝት ይበልልኝ። በድጋሜ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት በየዓለም ዳርቻ ሰላማችሁ ይብዛልኝ። እወዳችኋለሁ።